ሰላም፣ ዛሬ እስኪ ለጥገና መሰረታዊ የሚባለውን ሜትር ማለትም multimeter ን አጠቃቀም እስኪ ላሳያችሁ። አሁን እኔ እጄ ላይ የሚገኘው ወይም የምጠቀምበት ሜትር ይሄ ነው። ይህን ሜትር ለመጠቀም እንግዲህ ማወቅ ያለብን basic የሚባሉ ነገሮችን ለማሳየት እሞክራለሁኝ። ይሄ ሜትር አሉ ከምንላቸው ደህና ከሚባሉ ሜትሮች የምንጠቀምበት አንዱ ሜትር ማስቲች የሚባለው ሜትር ነው። ይህን ሜትር እንደምታዩት እዚህ ጋር ሁለት probe ኦች አሉ። ይሄ ቀዩ probe አለ እና እዚህ ጋር ጥቁሩ probe አለ። ይሄ ቀዩ probe የምንጠቀምበት እንግዲህ እዚህ ጋር እንደተጻፈልን voltage፣ resistance እና ሌሎችንም ነገር ለመለካት ስንጠቀምበት፣ ይሄኛው ደግሞ ጥቁሩ ገመድ common ተብሎ ይጠራል። ያ ማለት እዚህ ጋር ከምታዩቸው እነዚህ ሁለቱ ቀዳዶች milli ampere እና አምፒርን ለመለካት ስንጠቀም ይሄኛውን probe በመንቀል፣ ይህን probe ቀዩን probe በመንቀል ወደዚህችኛዋና እዚችኛዋ ላይ እያዞርን ምን መለካት እንችላለን ማለት ነው። አምፒር የምንለውን ነገር መለካት እንችላለን ማለት ነው። ይህ multimeter ስንጠቀም የመጀመሪያው ነገር ማወቅ ያለብን ከአስፈላጊው ቦታ ላይ ውጪ መጠቀም የለብንም ማለት ነው። ያ ማለት ይህንን probe ampere ላይ አድርገን ቮልቴጆችን መለካት አለብንም ወይም milli ampere ላይ አድርገን ከፍ ያለ አምፒር ያላቸውን ነገሮች መለካት የለብንም ማለት ነው። ከዛ ውጪ ይሄኛው selector የምንለው ሲሆን ይቺ ከዚች በኩል ስንጥቋን ነገር የምታዩት ምንድነች ማለት ነው? Indicator ብለን ነው የምንጠራት። መለካት የምንፈልግበትን ቦታ የምንጠቁምባት ቦታ ነች። Indicator ብለን እንጠራታለን። ያ ማለት አሁን ያለችበት off የሚለው አቅጣጫ ላይ ስለሆነ off የሚለውን ነገር ያሳየናል ማለት ነው። ሁለተኛ ይችኛዋን ነገር እንደዚህ ሳዞራት ሜትሩን በርቷል። ሜትሩንም እንደምትመለከቱት እዚህ ጋር AC የሚል ጽሁፍ አለው። ይህ AC የሚለው ጽሁፍ ማለት መለካት የምንችለው alternative current ወይም AC ን ብቻ ነው ማለት ነው። ስለዚህ እዚህ ጋር ስንመለከት AC V ብሎ ጽፎልናል። ያ ማለት 0.0 ምናምን የሆነ፣ አሁን probe ኡ ምንም እየተጠቀምንበት ወይም እየለካሁበት ስላልሆነ ምን ብሎ ይጽፍልኛል ማለት ነው? 0 ነጥብ ወይም በጣም ትንሽዬ ቮልቴጅ። ሁለተኛ አንድ step ችን ሳዞራት ምን ይላል ማለት ነው? እዚህ ጋር እንደምታዩት AC የነበረው ወደ DC ተቀይሯል። እዚህ ላይ እንደምንመለከተው ምን የምትል ጽሁፍ አለች? M የምትል ጽሁፍ ከቅድሙ ለየት ብላ መታለች ማለት ነው። ያ ማለት M ማለት mini volt ማለት ሲሆን በ DC mini volt ማለት በጣም ትንሽዬ ቮልቴጅ ማለት ነው። ስለዚህ እነዚህን ነገሮች እዚህ ላይ መለካት እንችላለን ማለት ነው። ይሄ ሶስተኛ ላይ አንድ step ሳዞረው ደግሞ መለካት የምንችለው ምንድን ነው ማለት ነው? Resistance ኦችን ወይም resistor ኦችን check ማድረግ እንችላለን ማለት ነው። Resistor ኦች እንደሚታወቀው mega ohm፣ kilo ohm እና ohm ተብሎ በሶስት range ኦች ተከፍለው measure መደረግ ይችላሉ። እስካሁን ድረስ probe ኡ የት ነው ያለው ማለት ነው? እዛው ላይ ነው ሁለቱ ቮልቴጅ አይነቶች እና አሁን resistance ላይ ስለሆነ፣ ስለዚህ አሁን ሁለቱም probe ምንም እየሰራ ስለሆነ፣ ምንም እየለካውበት ስላልሆነ resistance ኡ በጣም high ነው ማለት ነው። ያ ማለት open የሆነ ነገር ስለሆነ ምን ብሎ ማለት ነው mega ohm ብሎ ያስቀምጥልኛል ማለት ነው። ስለዚህ እዚህ ላይ አድርጌ ምን እንለካለው ማለት ነው? Resistance እንለካለው ማለት ነው። ሁለተኛ አራተኛው ነገር ይሄ diode እና continuity ን measure የማደርግበት ቦታ ነው ማለት ነው። እዚህ ጋር የምናደርገው ምንድን ነው? ከላይ የምንመለከታቸውን ነገሮች አሁን መጠቀም እንጀምራለን ማለት ነው። እዚህ ጋር range አለ። እዚህ ጋር range ማለት የምንለካበትን ቮልቴጅ እኛ ራሳችን range ኡን ወይም የምንለካውን መጠን ምን ማድረግ እንችላለን? እዚህ ጋር select ማድረግ እንችላለን ማለት ነው። እዚህ ጋር hold ያደርግልናል። እዚህ ጋር የምትመለከቷት ደግሞ አራት ነገሮች አሉት። ይችኛዋ እንደ selector ሆና ትጠቅመናለች ማለት ነው። አራት ነገሮች ማለት እንደምትመለከቱት የ diode ምልክት አለ፣ የ continuity ምልክት አለ፣ ከታች ደግሞ የ DC ምልክትና የ AC ምልክት አለ ማለት ነው። ያንን የምናደርገው መቼ ነው? የ AC እና የ DC አምፒሮችን ስንለካ የምንጠቀምበት ነው። አምፒር ላይ አድርገን AC እና DC ን ምን ማድረግ እንችላለን ማለት ነው? Select ማድረግ እንችላለን ማለት ነው። ብዙ ጊዜ ግን አምፒርን measure እያደረግን maintenance ላይ ስለማንጠቀም ከስንት አንዴ ስለሆነ የምንለካው ይሄንን ምን አንለውም ማለት ነው። ብዙ ጊዜ አምፒርን measure አናደርግበትም ማለት ነው። ከዛ ውጪ እዚህኛው ላይ ብዙ ጊዜ የምንጠቀመው diode እና continuity የሚለውን ስለሆነ አንድ ፕረስ ባደረኩ ቁጥር እንደምትመለከቱት screen ኡ ጋር እዚች ጋር ወደ continuity ምልክት ይቀየራል ማለት ነው። Continuity ማለት አንድ መስመር አለመቋረጡን የምናውቅበት የመለኪያ ዘዴ ነው። Continuity ምልክት አለው ማለት ነው። ሁለተኛው ደግሞ እዚቹ ጋር ፕረስ ስናደርግ diode ምልክትን ያመጣልናል። Diode ምልክት ማለት ከ electrical component ኦች ውስጥ በጣም ወሳኝ የምንላትና ኤሌክትሮኒክስ የሚባለው ነገር እንዲፈጠር ያደረገችው የ diode መኖር ስለሆነ diode ምልክት ይኖረናል ማለት ነው። ስለዚህ diode ኦችን በምን እንለካለን? Diode value ላይ አድርገን እንለካለን ማለት ነው። ከዛ ውጭ እዚህ ጋር አምስተኛው ምንድነው? Capacitance ኦችን capacitor ኦችን የምንለካበት ነው። Capacitor ኦች ያው በ microfarad ስለሚቀመጡ እዚህ ጋር NF የሚል ጽሁፍ አለን ማለት ነው። ያ ማለት በ microfarad measure እናደርጋለን ማለት ነው። ሌላኛው እዚህ ጋር የምንጠቀመው ሄርዝ ነው። እዚህ ጋር እንደምታዩት H ጽሁፍ አለው፣ HZ የሚል ጽሁፍ አለው፣ ሄርዝ ማለት ነው። ስለዚህ ሄርዞችን ማለትም frequency ን መለካት ስንፈልግ የምንጠቀምበት ነው ማለት ነው። ከዛ ውጪ ሌላኛው እዚህ ጋር ልክ እንደ clampometer አይነት ምልክት ያለው ሜትር አለን። እሱንም የተለያዩ አምፒሮችን ለመለካት እና ቮልቴጆችን ለመለካት እንጠቀማለን። ከዛ ውጪ እዚህ ጋር የምትመለከቷቸው NA፣ MA እና A አለ። Nano ampere፣ milliampere እና አምፒር የሚሉትን ነገሮች ለመለካት እንጠቀምበታለን። አሁን ያለው nano ampere ላይ ነው። ከዛ ውጪ አንድ ዙር ባዞርኩት ቁጥር milliampere ይሆናል። ከዛ አንደኛውን ሳዞረው አምፒር ብቻ ይሆናል ማለት ነው። ስለዚህ እነዚህን አምፒሮች ስንለካ እዚህ ጋር ያሉትን ማለትም እዚች ጋር nano ampere፣ milliampere እና አምፒር የምንለውን ስንለካ ይችኛዋን ነቅለን ወዴት ማዞር አለብን ማለት ነው። እዚህ ጋር milliampere እና አምፒር ወደሚለው ነገር ላይ ማዞር መርሳት የለብንም ማለት ነው። ስለዚህ ይሄኛው multimeter ኣችን ምንድን ነው ማለት ነው? Digital multimeter ሲሆን ከ digital multimeter ውስጥ ይሄ auto range የሚባለው የሜትር አይነት ነው። ከዛ ውጪ digital multimeter ሆኖ ደግሞ auto range ያልሆኑ ወይም range ኣቸውን እኛ select የምናደርጋቸው ሜትሮች ይኖራሉ ማለት ነው። እነሱን ደግሞ አሁን ቀጥታ እናየዋለን ማለት ነው።